ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አልታወቀም አትበል። ድርሰት ሳምሶን ወርቁ። አልታወቀም አትበል።
ኤደን፣ የቀረኝ ነገር በሙሉ እንደሌለ አረጋግጠሻል? ኤደን፣ አንቺን አይደል እንደምጠራው? ሻንጣውን ይዘሽ ነይ። አሁን መኝታ ቤት ምን ያስቀምጥሻል?
ይኸው ምን አጣደፈ?
ሰዓቱ በጣም ሄዷል።
ከመሄዱ በፊት ግን 10 ደቂቃ ትሰጠኛለህ።
ኦ፣ ሰዓቱ ረፍዷል እያልኩሽ 10 ደቂቃ ትይኛለሽ? ይልቅ ኮቱን አቀብኝ።
ይደርሳል። ማታ እንደምንነጋገር ነግሬህ አምሽተህ ጠጥተህ መጣ። ነገ field ነኝ ብለህ ፊትህን አዙረህ አኩርፈህ ተኛ።
ኤደን፣ በማለዳ መነሳት እንዳለብኝ አስረድቼሻለሁ።
ከተወሰኑ ወራት ወዲህ ለእኔ ያለ ስሜት ፈጽሞ ተለውጦብኛል። የትዳር ህይወት ሳይሆን የባላንጣ የመፈራራት እየሆነብኝ መጥቷል።
እባክሽ ኤደን፣ በዚህ ሰዓት ይሄ መነሳት የለበትም።
ሁሌም ሳነሳብህ የሰው ልጅ ሀብቱ ምክንያቱ እንደሆነ ሁሉ በየምክንያቱ ትሸሻለህ።
አሁን የሚባለው በሰላም ሄደ በሰላም ተመለስ እንጂ ንትርክ ምን ያደርጋል?
እየነተረኩክ አይደለም፣ ትዳራችንን መስመር እናስይዝ እንወያይ እያልኩህ እንጂ።
ኦ፣ በ11ኛው ሰዓት ላይ ውይይት ምን አለ ብትታገሽኝ። ለ3 ቀን ነው ደርሼ የምመለሰው። ከዛ በኋላ በሰፊው እንወያያለን። ቻው።
በዚህ በ11ኛው ሰዓት አልክ? እውነት ግን ነው ትክክል።
ተበላ። ይሄን የዱከም ቁርጥ በወይን ነው ማወራረድ የሚያስፈልገው። ያዥ፣ ከድብብቆሽ ርቆ ነፃነትን በማወጅ ላይ ላለው ፍቅራችን እናጋጭለት። Cheers።
ግርምዬ።
ወዬ ገንዬ፣
እንዴት እንደናፈከኝ።
እስካገኘሽ ችኩል ብዬ ነበር።
እኔማ ኤደን ነትርካ ወይ አልጋ ላይ አናዛ ታስቀርሃለች ብዬ እንደዘጋው።
ከአንቺ ጋር በድብቅ ፍቅር ከጀመርኩ በኋላ የእሷን ነገር ችላ ብዬዋለሁ።
ምንም ግን የጠረጠረች አትመስልም።
አይ ኤደን አፋውተሽ ካልነገርሻት የምታስቢውን የማወቅ ጥበብ አልፈጠረባትም።
ጓደኛዬን አውቃታለሁ ብታውቅም አታስታውቅም።
ባለቤቷ እኮ እኔ ነኝ። ከአንቺ የበለጠ ጠንቅቄ አውቃታለሁ።
አይመስለኝም። ሳገኛት ወይ ልጠይቃት ቤት ስመጣ በአይኗ በጣም ትመረምረኛለች።
ይሄን ለመርሳት መሰለኝ ርቀን የመጣ ነው። እባክሽ እየጠጣሽ።
እሺ ግርምዬ።
ወንበርሽን ጠጋ አድርጊው እስቲ።
ይኸው ጉያ ገባውልህ። ግርምዬ፣ ብዙ ቀን አለን አይደል? ገና ምሽቱ አለ፣ ሁሉንም ማድረጊያ።
ኡፍ፣ የማይጠገብ ከንፈር።
ኦ እንዴ፣ ይልቅ አልጋውን ያዝ እንጂ።
ልክ ነሽ፣ እንዳንዘናጋ እየመሸም ነው። ና ማነህ አስተናጋጅ።
እሺ ኤዲ፣ ምን አጣዳፊ ጉዳይ ቢገጥምሽ ነው አስቸኩለሽ አስጠራሽኝ?
ቆይ እስኪ በባዶ እንዳይሆን ለምሳ መዳረሻ ቢራ ልክፈትልህ።
አይ አይ፣ ከምሳ በኋላ ይሻላል።
ካልክ ጥሩ። ዘርዬ ግን ጤናህን ደህና ነህ?
ይመስገን በጣም ደህና ነኝ።
ጓደኛዬስ እንዴት ናት?
ገኒ በጣም ደህና ናት። Field ለ3 ቀን ወጥታለች። ብቻ
ብቻ ምን?
ልጅ ለመውለድ እኔ እየፈለግኩ እንቆይ ትለኛለች።
ልክ እንደኔው ባል ግርማ።
የሚገርም ነው የተገላቢጦሽ።
ልክ ነው። ሁሉም ነገር የተገላቢጦሽ ሆኗል።
እንዴት ማለቴ?
ዘርዬ፣ ባለቤትህን ገኒን ታምናታለህ?
አዎ፣ ግን ለምን ጠየቅሽኝ?
አይ እንዲሁ ለማወቅ ብዬ ነው።
አይመስለኝም ኤዲ፣ አንድ ነገር ካላሰብሽ በቀር ይህን ጥያቄ አትጠይቂኝም።
ልክ ነህ። ግን አንተ ለምጠይቅ ጥያቄ ግልጽ ስትሆንልኝ ጉዳዩን አዋይሃለሁ።
ጠይቂኝ፣ ምንም ላልደብቅሽ ቃል እገባለሁ።
ማለቴ ከቅርብ ጊዜ ወዲህ ገኒ በአንተ ላይ የቸልተኝነት ባህሪ አሳይታ አታውቅም?
ማለት ቸልተኝነት ሳይሆን በስራ ብዛት የመድከም ባህሪ አይባታለሁ። እንደውም ብዙ ጊዜ ጀርባ ለጀርባ ነው የምንተኛው።
እኔም ግርማ እንደዛው ነው የሆነብኝ።
ማን? ምን? ቆይ ኤዲ፣ እባክሽ ግራ አታጋቢ።
ዘርዬ፣ የምነግርህ ነገር ጥርጣሬ አይደለም፣ የሆነውንና እየሆነ ያለውን ነገር ነው።
ምኑ?
ባለቤትህና ባለቤቴ በድብቅ ግንኙነት ጀምረዋል።
አይደረግም እንዴ! አይሆንም እንዴ! አላምንም።
እንዴ ቆይ ቁጭ በል። እውነቴን ነው። ግርማ field ለስራ ብሎ ለ3 ቀን ትናንት ወጥቷል።
እንዴ ገኒም እኮ ወጥታለች።
ከቅርብ ጊዜ ወዲህ ሁኔታውን ስከታተልና እንዲከታተሉልኝም አደርግ ነበር።
እና
እሱ እንደሄደ መስሪያ ቤቱ ደውዬ ስጠይቅ ፍቃድ ለ3 ቀን እንደወሰደ ስረዳ የሚከታተሉልኝ ሰዎች ጋር ስደውል ከአንተ ባለቤት ጋር ዱከም በአንድ ሆቴል እየተዝናኑ እንዳሉ አጣርተው ነገሩ።
ኤደን፣ እንዴት ሊሆን ይችላል? ግርማ እኮ ጓደኛዬ ነው እንዴ።
አውቃለሁ። ገነትም ለእኔ አብሮ አደግ ጓደኛዬ ነች።
እና
በዓይንህ ማረጋገጥ ከፈለግ አብረኝ ተጓዝ።
ከዛስ?
እዛ የሚፈጠረውን አብረን እናያለን።
ሳቅሽ ያስደስታል።
ውይ ግርምዬ፣ የሚገርም 10 ቁጥር በቃ የህይወቴ ገጽታ መሆኑ ነው።
የኔ ውለላ እንዴት?
እንዴ የሚገርም እኮ ነው። ስራ የገባሁት በሚያዝያ ወር በ10ኛው ቀን፣
አንድ
ሰርግ የዋለበት ጥር 10፣
ይሄኛው ያስቀናል። ግን ሁለት
የተወለድኩበት ቀን ሰኔ 10።
በስንት ዓመተ ምህረት?
እሱ አይገለጽም።
በ1910 እንዳይሆን።
ሂድ ሞዛዛ።
እሺ እሺ፣ እሱን ተይው። እሱ ሶስት።
ከምወደው ጋር ድብቁን ፍቅሬን ለማጣጣም የወጣሁበት ቀን ጥቅምት 10።
Wow፣ እውነትም ይገርማል። አራት።
የተዝናናንበት መኝታ ቤት ቁጥር 10።
ሆሆ፣ እንዴት እንዴት አገጣጠምሽው!
አይገርምም ታዲያ?
በጣም በጣም የኔ ማር።
እንዴት እኮ እንዴት ሆነ? ደግሞስ ከአዲስ አበባ ዱከም ብዙ ሩቅ ሆኖ ነው እዚህ የመጡት።
ማንም እንደማይጠረጥራቸው እርግጠኞች ስለሆኑ ነው እንጂ።
ተመልከቺ ተመልከቺ እንዴት እንደምትገለፍጥ ከጣሪያ በላይ እኮ ነው የምታሽካካው።
እንዴ ዘሩ ቁጭ በል እንጂ።
ልቀቂኝ!
አይሆንም አልኩ።
ልብሴን ቀደድሽው።
ይቅርታ ሳላስበው ነው። እንዳነሳሳ አጠገባቸው የምትደርስ ስለመሰለኝ።
ሄጄ መንጋጭላቸውን ማፍረስ ነው ያለብኝ።
አይሆንም ዘርዬ፣ ተረጋጋ እንጂ አለበለዚያ እቅዳችን መና ሆነ ማለት ነው።
ገኒ፣ ብዙ መጠጣቱ ይቅርብን።
ለምን? ሞቅ ደመቅ ማለቱ ዘና ያደርገናል።
ነገ ናዝሬትና ደብረ ዘይት መጨረሻው ቀናችንን መዝናናት እንዳለብን ተነጋግረናል።
እባክህ መጨረሻው አትበል። መቼም እኔ እናንተ መጨረሻ እንዲኖረን አልመኝም።
ይልቅስ ስትቁነጠነጥ እንዳይ።
አልቻልኩም አልቻልኩም። ወይ ከዚህ እንውጣ እባክሽን።
መውጣትማ የማይሆን ነው። ተረጋግተን የመጨረሻ እቅዳችን ላይ መድረስ አለብን።
አቤት፣ ምን ይምጣ?
ይበቃናል። ሂሳብ አስብልን። ቆይ ቆይ ቆይ፣ ሂሳቡን ስታመጣልን መኝታ አላችሁ አይደል?
አዎ።
እባክህን አንድ ነገር ላስቸግር። ትዝታ ስላለብኝ ነው። 9 ቁጥር አለመያዙን አረጋግጠህ ትይዝልኝ።
እሺ፣ አልጋ ክፍሏን ልጠይቃት።
ባለውለታዬ ትሆናለህ። ያዝችኝ ለአንተ።
ኧረ ይሄ ይበዛል።
ጉርሻ ነው። ብያዝም አስቀይረ 9 ቁጥርን ያዝልን።
አመሰግናለሁ።
ግርምዬ፣ አንተ አውፋ፣ አንተን እኮ ነው።
ወይ ገኒ፣
ተነስ እንጂ ነግቷል።
አድቅቀሽ አሳደርሽኝ።
ዘሩ ዘሩ፣ አንተ
ነቅቻለሁ።
ለባብሳ።
ምኑን ልልበስ? እስከነ ልብሴ እኮ ነው የተኛሁት።
እኮ ንቃ።
ኦፍ! አንቺ ግን ትገርሚያለሽ። እንዲሁ ቁጭ ብለሽ ነጋ።
ህይወትን ለማቃናት እንቅልፍን መሰዋት።
አሁን ታዲያ ምንድን ነው የምናደርገው?
እንደ ውጡ መውጣት። ተዘጋጅተህ ጨረስክ?
ኤዲ ቼ፣ ዓይንሽ በጣም እኮ ነው የቀላው።
ከደቂቃ በኋላ ይነጣል።
ይኸው ጨርሻለሁ። ምን ቀረን?
መጓዝ።
እንውጣ።
አንቺ ባለውለታዮች ቁጥር 10 ደህና ሁኚ።
ፍጠን፣ ውጣ፣ ፍጠን።
እሺ እሺ እሺ።
አሳልፈኝ። ይቅርታ፣ እንዴት አደራችሁ ጎረቤቶቻችን?
እንዴ ኤደን፣
የእኛ ባለ ስራ ደህና አደሩ ባለቤቴ።
አላምንም ዘሩዬ፣ እሷ አሳስታ መሆን አለበት።
እንዴት አንቺ ከጓደኛዬ ጋር?
አይበቃም ድብብቆሹ? ከዚህ ሁሉ ስርቆሽ ብንቀያየርስ አይሻልም? እንዲሁ ብንቀያየርስ አይሻልም?
አልታወቀም አትበል። ድርሰት ሳምሶን ወርቁ። አልታወቀም አትበል።